የሌላ እምነት ተከታዮችም ሳይቀሩ በመዝሙር ሲመሰጡ ያሉ እና እዚህ ሀገር ለምሳሌ ቋንቋውን የማይችሉ በዙሪያ ያሉ ጎረቤቶች ወይ ደግሞ እንግዲህ ጓደኛ ሊሆን ይችላል፣ ከመዝሙር ጋር በተገናኘ የሚሰጡ አስተያየት አለ?
አዎ፣ እኔ በጣም ትዝ የሚለኝ እዚህ ፖስት ሮድ ማለት እዛ አብረን የምንሰራቸው ልጆች ነበሩ። በአብዛኛው ፕሮቴስታንቶች ነበሩ። በነገራችን ላይ ፕሮቴስታንቶቹና ኦርቶዶክሶቹ አንድ ቦታ ነበር የምንሆነው። እነዛ ልጆች በሃይማኖት ብንለያይም ግን ረጋ ያሉና ጥሩ ሰዎች ናቸው። በጣም ብዙ የህይወት ሚስጥሮችንም እናወራለን፣ በህይወት ጉዳይ እንነጋገራለን። አንዳንድ ጊዜ አጥር ለምሳሌ በሃይማኖት የማይመስልህ ሰው አለ። ነገር ግን በማህበራዊ ህይወት ደግሞ እዛ አካባቢ ባለው ተለያይተህ አይዘለቅም፣ ጥሩ አይደለምም። እና ከነሱ ጋር ጥሩ relation ነበረኝ በጣም። እና ስለዚህ የኔን መዝሙሮች ልክ ሲዲ ሲወጣ በየቦታው እየሄዱ የሚሸጡት እነሱ ነበሩ። እዛ ግቢ ውስጥ ላለ ሰው ሁሉ ይሸጡ ነበር። ትዝ ይለኛል።
ሚኒሶታ እንግዲህ አሁን ከ26 ዓመት በላይ ሆነህና አዲሱ አልበምህን የመዝሙር አልበምህን ለወጣቶች እያልክ ነው። ወደፊት ወደ ሀገር ተጠቃሎ የመግባት ሀሳብ አለ?
አዎ በጣም። እኔ አንድ ህልም አለኝ። አንድ ትልቅ ገዳም ሙሉውን ውስጡን ለመሳል ትልቅ ዓላማ አለኝ። ሙሉውን በምስልበት ጊዜ ደግሞ ዝም ብሎ ሳይሆን ደንበኛ research የተሰራበት የአባቶቻችንን የአሳሳል ዘይቤ የተከተለ፣ ያው እኔንም የጨመረ ምንም ያለ ግን በከፍተኛ ጥናት በእውነት እኔ ብቻ ሳልሆን ብዙ የአርቲስት ሰዓሊዎች አማካሪዎችን ይዤ ትልቅ ስዕል መስራት ፈልጋለሁ። የሚጨምረው stained glass፣ እነ ሞዛይክ ቢቻል እነ fresco ምናምን የሚባሉ ጥበቦች አሉ። እነዚህን የጨመረ አንድ ትልቅ ስራ ለመስራት ህልም አለኝ እግዚአብሔር ቢፈቅድ።
ህልሙ እንዲሳካ ተመኙለት እስኪ።
አሜን።
አንዱ መዝሙር ብቻ እንግዲህ ከ2.8 ሚሊዮን በላይ ተመልካች ከወጣ ራሱ 8 ወር ነው። ለምንድን ነው መዝሙሩ በጣም ታዋቂ ነው፣ ግን ከ8 ወር በፊት እንዴት ዩቲዩብ ላይ ተለቀቀ?
መጀመሪያ ከማቶት ቲዩብ ጋር ነበር አብረን የምንሰራው። እዛ ላይ በጣም ብዙ ሚሊየን ነበር፣ ከ16 ከምናምን በላይ ነበር። በኋላ ግን በእኔና ማቶት በስምምነት ቆይ ለምን የራስን ዩቲዩብ ራሱ develop አታደርግም ምናምን ተባብለን በጣም በጣም እውነቴን የምለው ላደንቀው ላመሰግነው የምፈልገው የማቶት ቲዩብ በጣም የምወደው ልጅ ነው እና የኔን ዩቲዩብ ጀመርን ማለት ነው። ገና አሁን 2 ዓመት ነው እንግዲህ በጣም ብዙ ወደ 208,000 አካባቢ subscriber አለ። ሰዎችም እያዩት ነው። እንደው እንዲያዩልኝም እፈልጋለሁ። ብዙዎቻችሁ ያው subscribe አድርጉ።
ያው ግብዣው ተጋብዛቸዋል።
ሁለተኛውም ቻናል ያለ የስነ ጥበባት ቅኝት እሱ የስዕሉን የታሪኩን የምኑን የምኑን የያዘ ማለት ነው።
የስዕሉ
እኔ በእውነት በጣም ትልቅ ሊሰራበት የሚችል ነው።
ያው እንግዲህ ሁለተኛው ደግሞ ዩቲዩብ ቻናል የሊቀ መዘምራን ይልማ ኃይሉ ይኸው አድራሻው። በዚህ አማካኝነት subscribe በማድረግ በጥበብ ስራዎቹ መደሰት ይቻላል። ይልምዬ፣ በሙዚቃ ስራ ላይ ባቲ አንቺሆዬ ትዝታ የሚባለውን ለመዝሙር ይልማ የሰየመው ስለ ቸርነት የሚል ስያሜም አውጥቷል የሚል ነገር ሰምቼ ነበር። እሱን አብራራልኝ እስኪ ምንድን ነው?
አዎ የመጣው ችግሩ ሁኔታው የመጣው ምንድን ነው? የበገና በገና መዲናና ዘለሰኛ ከሚባሉት ቅኝቶች ውጪ ብዙ የለም። ብዙ አይደለም፣ አራት ምናምን መዝሙሮች ናቸው። እዛ ላይ ግጥም ብቻ ይደረደራል። ለምንድን ነው እኛ ይሄን ብቻ የምናደርገው? አዲሱ ትውልድ ለምን አይፈጥርም አልንና አዲስ የበገና መዝሙር ጀመርንበት። እና አዲስ ስንጨምር ዝም ብለን አይደለም፣ ራሱ source ኡን ከቤተ ክርስቲያን ወስደን ነው። አሁን ለምሳሌ የሁል ጊዜ በጸሎተ ሐሙስ ጸሎት ላይ የሚሆነውን መዝሙር ዜማውን ወስደን አማርኛ ፊደላት ወይም ደግሞ ግጥሞች አድርገን ከዛ በኋላ በበገና ዘመር ነው። በይስሐቅ ፋንታ ኢየሱስ ታረደ። እነዚህ ሁሉ ከዛው ከቤተ ክርስቲያን የወጡ ናቸው ማለት ነው። እንደዚህ አድርገን አዳዲስ ዜማዎች ፈጠርን ማለት ነው። ከዛ በኋላ ብዙዎቹ ሰዎች ተከፈተ በር ማለት ነው። በበገና ለካ ከመዲና ዘለሰኛ ምናምን ውጪ መዘመር እስከ ሰላምታ ውጪ መዘመር ይቻላል የሚል እንትን አለ ማለት ነው። ከዚህ በኋላ ይሄ በተለይ በገና የሚዘመርበት ቅኝት በተለምዶ አንቾዬ የሚባለው ነው። እኔ የሙዚቃ እውቀት የለኝም፣ ግን ችግር እዛው ላይ እንግዲህ አሁን scale ኡ pentatonic scale ስለሆነ አምስት ድምፅ ነው። ደ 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 ደ። ለምን በዚሁ ራሱ መዝሙር አይሰራም? አንቾዬው almost መዝሙር የሚሰራበት ነው። ስለዚህ እንደ ቸርነት ጌታ ተመስገን አልኩና መዝሙር ጻፍኩበት ማለት ነው።
እሺ።
ከዛ በኋላ ሰው በህሊና የያዘው ቅኝቱን ራሱ የእንደ ቸርነት ቅኝት ተባለ። በህሊናው ሲይዘው ችግር ተፈታ። አሁን ብዙ የመድረክ ላይ በምንሆንበት ጊዜ በአንቾዬ ያዘው ምናምን ይላሉ። በትዝታው ደግሞ ቤተክርስቲያኒቱ ውስጥ አንቾዬና ምናምን ወርዱ በጣም ከባድ ነው፣ ዓለማዊ ያደርገዋል።
አዎ ዓለማዊ ያደርገዋል።
ስለዚህ ያንን መንፈስ ለወጥ ነው ማለት ነው። ራሱ እንደ ቸርነት ዜማ ሲባል ለሁሉም ሰው ተስማሚ ይሆናል ማለት ነው።
Wow
ስለዚህ ምን ሆነ? ያ መዝሙር እንደ ቸርነት ዜማ ሆነ። እጅግ ማመሰግነው የበገና መጽሐፍት ያወጡ credit ኡን ሰጥተው የይልማ መዝሙር እንደ ቸርነት ዜማ ብለው credit ሰጥተው የበገና ማስተማሪያ ያደረጉት ይሄ ነው ታሪኩ።
ይሄ በጣም የበገና ነገር ከተነሳ እንደውም እያየው ነበረ ልብስ ላይ የተጻፈው የበገና ምሽት ነው የሚለው።
አዎ
አዎ ስለ ልብስ እስኪ ንገረኝ።
እንግዲህ ይሄንን ያው የኔ በአብዛኛው የምታወቅበት በዚህ በጥንክ ድርቡ ነው።
እሺ።
ጥንክ ድርቡ የኢትዮጵያ ቤተክርስቲያን አልባሳት አንዱ ነው። ዘማሪዎች የሚዘምሩት ማለት ነው። በቅኔ ማህሌት ውስጥ ያሉት የሚዘምሩት ይሄንን ነው እና ብዙዎቹ ትልልቆቹ ሰዎች ራሳቸው ጥንክ ድርብ ይለብሱ ነበር፣ የድሮዎቹ ሰዎች ማለት ነው። ስለዚህ ነው የበገና ምሽት አለን በሁዳዴ ከነ መላከ ሰላም ቀሲስ ወንደሰን ከነ ቀሲስ አካሉ እንደዚህ ሆነን አንድ ላይ ሆነን ከነ ቀሲስ ዳዊት ጋር ሆነን የበገና ምሽት አለን። በነገራችን ላይ በ team እንዘምራለን፣ በህብረት ሆነን።
እሺ።
በህይወቴ እጅግ የምደሰትበት ማህበረ ሰላም የሚባል አንድ የመዝሙር ልዑክ ነበረን። የዛሬ ድንገት 40 ዓመት የተቋቋመ።
Wow።
የሚያስገርምህ ይሄ ማህበር ሰርግን በየክፍለ ሀገሩ እየሄድን ከነጋሽ ግርማ ጋር እናገለግል ነበር። አንዱ ግን የምናደርገው በስጋ ወደሙ የሚጋባ ማንንም ሰው በነፃ እናጅባለን በቁርባን።
በቁርባን የሚጋቡ። እሺ።
ለነሱ 3 ሲዲዎች እኔ ያንን ማህበረ ሰላምን ስመራ 3 ሲዲዎች ሰርተናል። ደመቃ በራልን የሚለው መዝሙር፣
አዎ
እነዚህ መዝሙሮች ማህበረ ሰላም ያወጣቸው ናቸው። ደመቃ በራልን፣ አዎ እነዚህ መዝሙሮች ማለት ነው።
ለሰርግ እኮ ነው።
ሙሽራዬ ሙሽራዬ። በነገራችን ላይ ይህን ዜማ እኔ ነኝ የደረስኩት እና እነዛ መዝሙሮች በአጠቃላይ አድርገን በስጋ ወደሙ የሚያገቡ ወጣቶችን እናጅብ ነበር።
Wow።
አሁን እስካሁን ድረስ ያ ማህበር አለ።
በጣም ደስ ይላል።
እኔ በእውነት ሁላችሁም ይሄን ማህበር እንደው እንድታዩ ትፈልጋለሁኝ። እንግዲህ በህይወቴ ውስጥ ከምረካባቸው አንዱ ከወንድሞች ጋር አብረን ሆነን የመሰረት ነው ይሄ ነው። ሌላው የምረካበት የበገና ምሽታችን ነው። በየስቴቱ እየሄድን በሁዳዴ ሙሉ እንዘምራለን።
Wow!
ለሱ ነው ይሄ የተዘጋጀው ማለት ነው።
እንዴ በጣም ደስ ይላል።
አዎ በጣም።
ይሄ በጣም ብዙ ጊዜ ዓለማዊ ዘፈኖች አሉ ለሰርግ፣ አሁን ደግሞ መንፈሳዊ ለሆኑ ጋብቻዎች አሁን ቅድም ያልካቸው መዝሙሮች እኮ በጣም ዝነኞች ናቸው። እንዴት ነው ሊቀ መዘምራን ይልማ? ይልምዬ እዚህ ሀገር ልጅን ማሳደግ በጣም ከባድ ነው ከብዙ ነገሮች አንጻር። እነዛን ፈተናዎች እንዴት ነው የምታልፏቸው?
አዎ፣ ይሄንን በተመለከተ ባለቤቴ በጣም የሚያስገርም ስራ ነው የሰራችው። መጀመሪያ ልጆች ለማሳደግ በምንፈልግበት ጊዜ ትምህርት ቤት መግባት አለብኝ ነው ያለችው። ስለዚህ ያጠናችው child development ነው፣ ህፃናትን ለማሳደግ child psychology፣ እና አሁን የምትሰራው በሱ field ነው። እና ብዙ ነገር ነው ከእሷ የተማርኩት ማለት ነው። የመጀመሪያው ነገር ያደረግነው በቤታችን ውስጥ ያለውን ቴሌቪዥን ማጥፋት ነው። ማንኛውም አባት መጥቶ ቲቪ ነው የሚከፍተው። ያ ትልቁ ልጆችን distract ልጆችን የሚያጠፋ ነገር ነው። ስለዚህ የመጀመሪያ የራስን ምኞት ወይም የራስን ሀሳብ መተው ያስፈልጋል። እና እዚህ ሀገር ብዙ የሚረዳ ነገር አለ። Library ዎች አሉ። በደንብ ከታሰበበት ሌላው ቀርቶ ፊልሞቹም አርብ አርብ ብቻ ሊታዩ ከተደረገ ልጆችን በጥሩ ሁኔታ ማሳደግ ይቻላል። ሁለት ሶስት የመጨረሻው በጣም የሰራ ነው አብያተ ክርስቲያናት ላይ ነው። ቤተ ክርስቲያን ውስጥ አሁን አሜሪካ ውስጥ ያለው ህዝብ እንደሰራው አሁን ልክ እኔ ከመጣሁበት ጊዜ ጀምሮ እስካሁን ድረስ ያለው እንደሰራው በቃ በደንብ አድርገን በፕሮግራም ብንሰራ የኢትዮጵያን ወጣቶች ትልቅ ደረጃ ላይ ማድረስ የምንወልዳቸው ልጆች ትልቅ ደረጃ ላይ ማድረስ እንችላለን። ፊደል ለማስተማር በተለይ የእናቶች ትጋት። ሁለተኛ ሌላው ቀርቶ አሁን ማህሌት የሚቆሙ ወጣቶችን ነው ያፈራ ነው። የሚታሰብ የነበረው ፊደል ማስተማር ይቻላል ወይ ነው። የሚያስገርመው በግጥም አማርኛ ቲያትሮችን ሁሉ አሰርተናቸዋል።
ዲያቆን የሆኑ ልጆች ሁሉ አጋጠሙ።
ዲያቆናት ማለት ዲቁና እኮ ማህሌት የሚቆሙ ሌሊት ብቻቸውን መቆም የሚችሉ ልጆች ያፈራ ነው።
እዚህ ሀገር የተወለዱ
እዚህ ሀገር የተወለዱ ብቻቸውን ያው እንደ እግዚአብሔር አይነቱ ሲዲ አውጥታ ተርጉማ አስብ፣ ከአማርኛው ወደ እንግሊዝኛው ተርጉማ ደግሞ በተራቀቀ እንግሊዝኛ ነው ትርጉሙ በሚገርም ሁኔታ።
ወደ እንግሊዝ ዋ
የሚገርመው ብዙ ሰዎች መጽሐፍ ይሰጧታል። የእንግሊዝኛ መጽሐፍ የኢትዮጵያ የእንግሊዝኛ መጽሐፍ እየተጻፈ ነው፣ የቤተ ክርስቲያን እየተተረጎመ ነው። አንዳንዶቹም ያን እንግሊዝኛ መጽሐፍ edit ታደርገዋለች። እሷ ለእሷ ተሰጥቷት ብዙ መጽሐፍት ላይ ታገኛለህ ስሟን። እንደዛ አይነት ብቃት ያላቸው ልጆች ለመፍጠር የሚቻለው 100% ልጆች ላይ ጊዜን በማጥፋት ነው። ስለዚህ አሜሪካ ውስጥ ላሉ ወላጆች እባክህ አንድ ጊዜ ጭብጨባ።
አዎ
በጣም በጣም ማደንቃቸው ናቸው።
አዎ በብዙ አስቸጋሪ ነገር ውስጥ ነው የሚታለፈው።
አዎ በጣም
እንደዛም ሆኖ ደግሞ ጥሩ ልጅ ለማግኘት ምክንያቱም ይሄም ሀገር ይጎተትብሃል።
የሚገርመው ሰርተው ሲመጡ መናገርም ያቅታል። ምክንያቱም እንደ ኢትዮጵያ እንዳይመስል አሰራሩ በቃ በጣም እንደዛም ሆኖ ግን ልጆቻቸው ላይ ደግሞ ተመልሰው እንትን ይላል እና በጣም ነው የማደንቀው የኢትዮጵያ ኢትዮጵያውያን በአሜሪካ ያሉ፣ በአሜሪካ ብቻ አይደለም በአውሮፓ።
ስደት ላይ በአጠቃላይ
እኔ አሁን ማስተምራቸው አሉ እንግሊዝ ሀገር በገና ሙሉ ለሙሉ የቻሉ ልጆች ናቸው። ስለ መዝሙር ነው ማስተምራቸው። በቅርብ እንደው ድንገት ሊታተም ይችላል። ራሳቸው መዝሙር ደርሰው፣ አዎ ራሳቸው እግዚአብሔር የሰጠን በረከት በረከት እንዳይመስል በትክክል ከያዝናቸው በዓለማዊውም በመንፈሳዊውም ትልቅ ስራ የሚሰሩ history የሚያጠኑ ልጆች አሉ።
እንደ
እየገለባበጡት ነው። አዎ አዎ፣ ድሮ የተጻፉ ስለ ኢትዮጵያ የጻፉ ነጮች ምን አይነት sabotage ኢትዮጵያ ላይ እንዳደረጉ እየጻፉ ያሉ ልጆች አሉ።
የኢትዮጵያን ታሪክ
በ PhD ደረጃ Ethiopian history ነው የምልህ።
በጣም ከፍተኛ እኮ ጥናት አድርገው ማለት ነው።
በጣም
ስለዚህ መጪው ትውልድ ላይ ተስፋ እናድርግ።
በጣም በጣም።
ለመጪው ትውልድ እንዴ አለሁበት ትላለህ። ደስ ይላል።
ውበትሽ ይገርማል። ምንድን ነው ሚስጥሩ?
የውበቴ ሚስጥር ማወቅ ትፈልጋለህ?
ከተፈቀደልኝ።
ሚስጥሩ እንዲህ ያሳመረኝ ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
አዎ፣ ዳኒ የውበት ሳሎን ውበትን ለመጠበቅ ትክክለኛ ቦታ።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
የምንሰጣቸው አገልግሎቶች
የሴቶችንም የወንዶችንም ጸጉር መቁረጥ፣ የፓይስትራና የ public ስራዎች፣ የጸጉር ስፌትና ሹሩባ፣ ቀለም መቀባት፣ ለማንኛውም ዝግጅት ሰርግን ጨምሮ የሜካፕ ስራ ለሙሽሮች፣ ሙሉ የጥፍር ስራ እንዲሁም ለውበት ማማር የሚያስፈልጎትን ነገር ሁሉ ልምድ ባላቸው ባለሙያዎች እናስተናግዶታለን።
አድራሻችን ጎሮ ገብርኤል ወረድ ብሎ ከንግድ ባንክ ፊት ለፊት በሚገኘው ህንፃ ውስጥ።
አስቀድሞ ቀጠሮ ለመያዝ
992 14 98 98 ይደውሉልን።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
ይልምዬ፣ አሁን ብዙ ጊዜ ሰዎች ሲጨንቃቸው ሲደሰቱ በተለያየ ስሜት ላይ ሆነ ያንተን መዝሙር ያደምጣሉ። አንተ የማንን ታደምጣለህ?
የሊቀ መዘምራን ኪነ ጥበብን መዝሙር አደምጣለሁ። የታደለ ፊጣን መዝሙር አደምጣለሁ። ይቅርታ የእሱን ማዕረግ ሳልጨምር በጥራቴ የእህታችን ፋንቱንም የነጸዳለንም የነቀሲስ ወንደሰንም እነዚህን መዝሙሮች እሰማለሁኝ። ከዛ የበለጠ ግን እኔ ለሁላችሁም ልጋብዝ። እስቲ ማህሌቱን ቤት ውስጥ ክፈቱትና ጸጥ ብላችሁ ስሙ። ሰዓታቱን ስሙት። አንደኛ ፈውስ ነው። ሁለተኛ ደግሞ መንፈሳዊ መረጋጋትን የሚያመጣ ነው። ሕሊናችሁን ከመጥፎ ነገር ማጠብ ከፈለጋችሁ እነዚህን ማድመጥ ያስፈልጋል።
ያንተ ግብዣ ነው።
አዎ
ከአንተ ውጭ የሌሎች ዘማሪያንን ስራ ሞክረህ ታውቃለህ?
ብዙ ጊዜ ለምሳሌ የመርጌታ ፀሐይ ብርሃኑን፣ የኪነ ጥበብን፣ የወንድማችን የታደለ ፊጣን፣ የፋንቱን ብዙዎቹን እሞክራቸዋለሁኝ እና ብዙ ነው የምዘምረው።
እስኪ እንደው
ለምሳሌ አዘውትሬ በትንሣኤ ጊዜ የምዘምረው የመርጌታ ፀሐይ ብርሃኑ መዝሙር አለ። የትንሣኤው ብርሃን የሰው ልጅ ሕይወት፣ የሰው ልጅ ሕይወት አዳምን መለሰው ከወጣበት ቤት፣ አዳምን መለሰው ከወጣበት ቤት።
እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ፣ ሞትን ድል አድርጎ ተነሳላችሁ።
ካሜራማኔ ደግሞ እስኪ በነካ በነካ አንደበቱ እናምናለን በአብን እያለ።
እናምናለን በአብ፣ እናምናለን በወልድ፣ እናምናለን በመንፈስ ቅዱስ፣ ፍጹም ጥርጣሬ ሳይኖር አንድ እግዚአብሔር ብለን፣ ፍጹም ጥርጣሬ ሳይኖር አንድ እግዚአብሔር ብለን።
እንግዲህ አገልግሎት ላይ ብዙ ጊዜ በተለያዩ ቦታዎች ላይ መሄድ ነገር ይኖራል ብዬ አስባለሁ። ለአገልግሎት ለመስጠት ለመዘመር ሊሆን ይችላል እና የተለየ ላንተ የሄደህ በጣም የተለየ ስሜት ያሳደረብህ ቦታ የት ነው?
እንግዲህ በጣም በጣም ልዩ እስካሁን ድረስ የማረሳው ደምቢዶሎ ሄደን ያገለገልነው አገልግሎት በጣም እስካሁን ድረስ ከህሊናዬ አይጠፋም። የሐዋርያዊ አገልግሎት ነበር። በየቦታው ጸሎት ነበር፣ በየቦታው መዝሙር ነበር እና ያ ጊዜ አልረሳውም እና በፍጹም ሊደገም የማይችል ነበር። ስግደት፣ ጸሎት፣ ስግደት፣ ጸሎት፣ መዝሙር፣ ስግደት፣ ጸሎት፣ መዝሙር እና ትልቅ መንፈሳዊ ስራ የነበረበት ነው። ሁለተኛ ደግሞ በጣም ማረሳው መርካቶ የነጋዴዎች ማህበር ያቋቋሙት ጉባኤ ነበር እና እዛ ጉባኤ ላይ መጀመሪያም እንግዲህ እኔ ነበርኩኝ። እዛ ጉባኤ ላይ ደግሞ ህዝቡ አብሮ ሲዘምር የነበረው እሱ ሁል ጊዜ አይረሳኝም። ግን በጣም ብዙ ቦታዎች ናቸው።
እንዲህ ርቀት ላይ ሆነህ የምትሰማቸው የተለያዩ ነገሮች አንዳንዴ ሊረብሹ ይችላሉ። እንደዛ አይነት ስሜቶች ሲያጋጥሙ ለምሳሌ ስለ ሀገር፣ ስለ ወገን ምንድን ነው የምታደርገው?
እኔ እንደነገርኩ action ነው የምወስደው። በቃ የምችለውን ነገር ገንዘብ የሚያስፈልግ ከሆነ፣
ገንዘብ፣
ለቅሶ የሚያስፈልግ ከሆነ፣ ጸሎት የሚያስፈልግ ከሆነ በረከካለሁ። መዝሙር የሚያስፈልግ ከሆነ ዘምራለሁ። ግጥም የሚያስፈልግ ከሆነ ገጥማለሁ። እና ግን ሌሊትም ቀንም ስለ ሀገሬ ስለ ሕዝቤ አስባለሁ። ሌሊትም ቀንም ሳላቋርጥ። አንድ በጣም የሚያስገርም ነገር ልንገርህ። በህይወቴ እኔ ስለ ኢትዮጵያ እኔ ብቻ ነኝ የማስበው ብዬ በቃ በጣም እመካ ነበር። አንድ ቦታ ላይ ሁለት ቦታ ላይ ሲሄድ ግን ይሄንን አሽረውኛል ሰዎች።
የት የት?
አንደኛው ስዊድን ሄጄ አንድ ቀሲስ ጌጡ የሚባሉ እና የእሳቸው ክፍል እዚህ ነው፣ የእኔ ክፍል ደግሞ እዚህ ነው። እና እሳቸው ሌሊቱን ሙሉ ኢትዮጵያን የአስራት ሀገርሽን እያሉ ሲጸልዩ ሌሊቱን ሙሉ ሰምቻለሁ። ከዛ በኋላ እንዴ ይህን ያህል ኢትዮጵያን ወዳታለሁ አልኩኝ። ሁለተኛ ደግሞ ለንደን የኢትዮጵያን ቅርሶች ከዓለም ሁሉ እየሰበሰበ አለባቸው የሚባል የሚያሰበስብ ሰው አለ። ከአክሱም ፍራንኮች ጀምሮ የነ ሳህለ ሥላሴ ሻሞላ፣ ጋሻ በጣም ብዙ።
Wow!
ይህንን ሰው አይቼም ይህን ያህል ሀገሬን እወዳለሁ ብያለሁ። በአቅሜ ግን ሁል ጊዜ ሌሊትም ቀንም ኢትዮጵያን አስባታለሁ።
ስደት ላይ ሲኮን መርዶም ሰርጉም አንዳንዴ ከርቀት ይመጣል። እስኪ የሁለቱን ጫፍ ንገረኝ ያጋጠመ።
በጣም ትልቅ ሀዘን ነው። ሁል ጊዜ ስለ ኢትዮጵያ ወይም ስለ ሀገር ቤት ውስጥ ስላሉ ወገኖቻችን ክፉ ነገር መስማት እዛ ሆኖ ከሚሆነው እዚህ በጣም መንፈስን ይረብሻል። እዛው አካባቢ ቢሆን ከህዝብ ጋር ሁሉ ነገር መወጣት ይቻላል። ግን በርቀት ሲሆን ትንሽ ይረብሻል።
ያጋጠመህ አለ?
ብዙ ጊዜ ያው አይነገርም።
አሁን እዚህ እድር አለ?
በመጠኑ አለን።
ኧረ ተው።
አዎ፣ በመጠኑ አሁን ለምሳሌ እዛ ሚኒያፖሊስ አዎ የቤተ ክርስቲያኑ እድር አለ።
ቆይ ድንኳን አለው እድሩ?
እንዴ በጣም ብዙ ነገር ነው ያለው። ድንኳን እዚህ ሀገር ብዙም ችግር አይደለም፣ ምክንያቱም ዝም ብሎ ይመጣ ነው። ከዛ ውጭ ግን ብዙ ነገሮች አሉት። እድሩ እንዲቀላል አይደለም። ሰዎች እዚህ አስከሬናቸው እንዳይቀር የሚያደርግ፣ ቤተሰብ እንዲጽናና የሚያደርግ ነው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታውቃለህ፣ እዚህ ሀገር እንደ community ም ነው የምታገለግለው። የሙስሊሞቹም እንደዚህ፣ የፕሮቴስታንቶቹም እንደዚህ። እና ሁሉም ሰው ማዕከሉን ቤተክርስቲያን ወይ መስጊድ አድርጎ እቁብም እድርም ሁሉንም ነገር ያደራጃል። Community መቋቋሙ በጣም ያሳዝናል። አልተሳካልንም። እግዚአብሔር ፈቃድ ሆኖ እንዲሳካልን።
አንድ ቀን ይሳካል። ከአዲስ አበባ ዩኒቨርሲቲ በስነ ጥበብ ዘርፍ ተመርቀሃል አይደለ? ስነ ጥበብ ስዕሉ ነው ወይ ስነ ጽሁፉ ነው?
ስነ ጥበብ ስዕሉ ነው።
ስዕሉ።
በቀለም ቅብ ነው የተመረኩት። በ1980 ነው የተመረኩት። በቀለም ቅብ 4 ዓመት ተምሬ ማለት ነው።
በስዕል አሁን ትልቅ ሸጥ ያገኘውን ገንዘብ ታስታውሳለህ?
አዎ፣ እንደው ብዙ አይደለም የምትለው፣ ግን ቢያንስ ወደ $15,000 እንደዚህ አካባቢ እንደዚህ ታገኛለህ።
Wow!
አዎ።
ስለዚህ ስዕሎችህ በሀገር ውስጥ ብቻ ሳይሆን በውጭ ተመልካቾችም ፈላጊና ገዢ።
አዎ። ግን በነገራችን ላይ ስዕል እኔ መሸጥ አልፈልግም።
ለምን? እኔ እኮ የአፈወርቅ ተክሌ ነገር መጣ እንደገና።
አዎ፣ ምንድነው መሰለህ፣ እዚህ ሀገር አሁን የምነግርህ ስዕል ሸጫለሁ የምልህ በሱ መንገድ ነው።
እሺ።
Reproduction ነው የምሸጠው ስዕሎቹን። አዎ፣ reproduction ታትሞ የሚፈለገውን የኔን ስዕል ለማግኘት የሚፈልግ ሰው በዛው quality ለአርቲስቶች የሚታተሙበት አለ፣ አርቲስቶች የሚያሳትሙበት።
ታትመው አይነት
በነገራችን ላይ ኢትዮጵያ ያሉ ሰዎች ያንን opportunity ሊያገኙ ይችላሉ። እና እዛ ራሱ scan ሲደረግ በጣም በጣም እንትን ተደርጎ ነው፣ resolution ኑ በጣም ከባድ ነው።
የ original ኡን ያህል ቀረብ ያለ high copy ነው ማለት ነው።
አዎ፣ በትልቅ በጣም በትልቅ ገንዘብ ነው የሚታተው እንትን የሚባለው። ከዛ ያንን ሁል ጊዜ ማተም ይቻላል ማለት ነው።
ለምንድን ነው የማይሸጠው ስዕል?
ምክንያቱም ስዕሎቹን አንድ ጊዜ ከሸጥካቸው አታገኛቸውም። የነዛን value ዎች ደግሞ የነዛን ስዕል value ውን ወይም ዋጋውን የምትተምነው አንተ ነህ። ምን ያህል ለፍተህበታል፣ ምን ያህል creativity ው ሊያመልጥህ ነው ያ ነገር። እና እኔ በእኔ በኩል በጣም እንትን ነኝ። እውነት ነው፣ በድህነት እየኖርን እንደዛ ማድረግ የለብንም። ግን
ምን ያህል ስዕሎች እንዳሉ ታውቃለህ?
I think ወደ 200 ስዕሎች አሉኝ፣ ያለቁ ያላለቁም ብዙ ሌሎች አሉ።
ስዕል ስትሰራ በራስህ መዝሙር ነው?
አዎ፣ በራሴ መዝሙር ብቻ ሳይሆን እኔ በአብዛኛው መስማት የምፈልገው ማህሌቱን ነው።
አዎ።
ማህሌቱን፣ ሰዓታቱን፣ አንዳንድ ጊዜ ቸብቸቦቹን፣ ማለት ከማህሌቱ ውስጥ ቸብቸቦውን ፈጣን ስዕሎች በጣም በፍጥነት መስራት ስፈልግ ቸብቸቦውን አስገባለሁ። አንደኛ መንፈስህ ራሱ እግዚአብሔር በቃ በውስጥ ሆኖ ነው። ሁለተኛ ደጋ ያም አካባቢህ ሁሉ ለስዕል በጣም የሚያመች ነው የሚሆነው። ፈጠራው ራሱ Ethiopic ይሆናል ራሱ እና እንደዚህ አይነት ነገር አለ።
የውበቷ ማማር የፈገግታዋ ሚስጥር ብሎሰም የጥርስ ሕክምና ነው። የምንሰጣቸው አገልግሎቶች
Regular and deep cleaning ጥርስን ማጽዳት፣
Invisalign የጥርስ ማስተካከል፣
filling ጥርስን መሙላት፣
implant ጥርስን መትከል
extractions and dentures።
እና ሌሎች በመሳሰሉ አስተማማኝ ስራዎቻችን ትደሰታላችሁ።
ሁሉንም አይነት የኢንሹራንሶች እንቀበላለን።
ጤነኛና ያማረ ጥርስ እንዲኖሮት እናደርጋለን።
ለአዲስ ታካሚዎች ጥርስን ነጭ ማድረግ whitening በነፃ እናደርጋለን።
ሁሉንም አይነት ኢንሹራንስ እንቀበላለን።
ብቅ ብለው ይጎብኙን። ልምድና ችሎታ ያላቸው የጥርስ ሕክምና ባለሙያዎች ከዘመናዊና ንጽህናቸውን ከጠበቁ የጥርስ ስራ መሳሪያዎች ጋር ይጠብቋቸዋል።
ብሎሰም የጥርስ ሕክምና።
ሁሉንም አይነት service ማግኘት ትችላላችሁ። Blossom Smile በ Woodbridge and Lorton ለምትገኙ ለሁሉም ሀበሻ community።
ብላሰም የጥርስ ሕክምና።
Elegant Look ለክርስትና፣ ለልደትና ለሰርግ እንዲሁም ለተለያዩ ዝግጅቶች የሚሆኑ የቱርክ አልባሳት ከተመጣጣኝ ዋጋ ጋር በ downtown ሲልቨር ስፕሪንግ በሲቲ ፕሌስ ሞል አራተኛ ፎቅ በጋራጅ መግቢያ በር ላይ ያገኙናል። Elegant Look።
ያው እንግዲህ ዛሬ የተገናኘነው ሊቀ መዘምራን ይልማ ኃይሉ 17 አልበሞችን የመዝሙር አልበሞችን ከአሁን በፊት ሰርቶ ማቅረቡ አይዘነጋም። አዲስ የመዝሙር አልበሙን ደግሞ ለመለከት የግብረ ሰናይ ድርጅት ሊያውለው ነው በሚለው ዙሪያ ነው። እርግጠኛ ነኝ አልበሙ መሰለኝ ታች የሆነ ነገር ያለው።
አዎ፣ ይሄኛው የኔ መጽሐፍ ነው።
እውነት?
አዎ፣ ይሄን የኔ መጽሐፍ ያመጣሁት ላንተ ነው።
እሺ።
በ2000 ዓመተ ምህረት የተጻፈ መጽሐፍ ነው። ይቅርታና እርቅ ይባላል። ይቅርታና እርቅ ሲባል ሰዎች የሚያስቡት ሰውና ሰው መታረቅ ነው። ነገር ግን እኛ ከብዙ ነገር ጋር ነው የተጣላ ነው። ከአስተዳደር ጋር፣ ከህፃናት ጋር፣ ከሴቶች ጋር፣ በዛ ጊዜ ከውሃ ጋር፣ ከኃይል ጋር፣ ከምን ጋር እና ያንን ጸብ እናስታርቀው የሚል ነው በአጠቃላይ። እና ያው በአጋጣሚ ይህን መጽሐፍ ይዤ መጥቻለሁ።
እዚህ ጋር ይጨበጨ ደስ ይላል በጣም። ይከፈት አትሉም እንዴ እናንተ? ይከፈት ኢትዮጵያ ነው እንደሚባለው። Wow! ይቅርታና እርቅ በይልማ ኃይሉ 2000 ላይ የታተመ መጽሐፍ ያው ለሚሊኒየሙ ማለት ነው። እዚህ ጋር ራሱ የይልምሽን ፎቶ አያችሁት? የመልካችን ነገር በጣም ይገርማል።
በጣም።
የብዙ ሙያ ባለቤት የሆነው ታዋቂው ዘማሪ ይልማ ኃይሉ ከአዲስ አበባ ዩኒቨርሲቲ በስነ ጥበብና ዲዛይን ትምህርት ቤት በስዕል ጥበብ ተመርቋል። በርካታ የስዕል ኤግዚቢሽኖችን በሀገር ውስጥና በውጭ ሀገር በማቅረብ ልዩ አድናቆትን ያተረፈ ሰዓሊ ነው። እንደ በሳል መዝሙሮቹ ሁሉ ሰዓሊ ይልማ በተለያዩ ጊዜያት በሚጽፋቸው የስነ ጽሑፍ ትሩፋቶች ይታወቃል። አሁን ደግሞ ይቅርታና የእርቅን እሳቤ ሰፋ አድርጎ በመተንተን ይህን መጽሐፍ ይዞ ቀርቧል ይላል። ከመጽሐፍ ውስጥ ቂምንና ጥላቻን ባጭሩ መቅጨት ይቻላል። እንደ እሳት ከተቀጣጠለ ስር ከሰደደ በኋላ ግን የሚጠይቀው ዋጋ ከእስከ አይባልም። ለትልቁም ለትንሹም ጥቅም ሲባል የሚፈሰው የሰው ደም ዋጋ ከፍተኛ በመሆኑ ይቅርታ በየትኛውም ዋጋ ሊተመን አይችልም ነው የሚለው።
ይህ እንግዲህ በ2000
ያኔ ማለት ነው። አዎ። ምን አነሳሳ ይህን ለመጻፍ?
የተጣላንባቸው ነገሮች አሁን ምንድን ነው? ይቅርታና እርቅ በእንግሊዝኛው forgiveness and reconciliation ነው። ልክ እንደ ባንክ እንውሰደው። ባንክ ውስጥ ስለምሰራ reconcile ማድረግ የሚባለውን አውቀዋለሁ። የቀኑን transaction በአጠቃላይ ማታ reconcile ያስታርቁታል። አለበለዛ ለነገ ችግር ነው የሚሆነው ማለት ነው። ልክ በዛ ሀሳብ እስካሁን ያለውን ችግራችንን በይቅርታ በልበሰፊነት አስታርቀን ወደፊት መሄድ አለብን። የምንታረቅባቸው ርዕሶችም እነዚህ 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 ናቸው ብዬ ነው እዛ ላይ ስለ እያንዳንዳቸው የጻፍኩት። በነገራችን ላይ አባይ ከመገደቡ በፊት ራሱ እኔ ስለ አባይ መገደብ ጽፌያለሁኝ።
እውነትህን ነው?
አዎ፣ እዚህ ላይ ማየት ይቻላል። ለምሳሌ ነዳጅ ቢኖር ቢመጣ የኢትዮጵያ እነዚህ ከመሬት የሚፈልቁ ማዕድናት ምናምን ቢመጡ ኢትዮጵያ መፍራት አለባት። ምክንያቱም አደጋም አለው። ስለዚህ ብዙ መጠንቀቅ አለብን። ብዙ ነገር ነው የጻፍኩት እዛ ላይ።
እዚህ ጋር ድንገት ስገልጥ ያየሁት ነገር በቅንነት ብንነጋገር እና ብንሰራ የሁላችንም ሀሳብ ለኢትዮጵያ ይጠቅማል እንጂ አይጎዳም ይላል።
በቃ
በቃ እንነጋገር በሰላማዊ ነው።
ሁል ጊዜ ሰዎች እስከነ ሀሳባቸው ከተገፉ conflict ይፈጥራሉ፣ ችግር ይፈጥራሉ።
ግጭት
ስለዚህ ምንም አይነት ሀሳብ መድረክ ላይ ይስተናገድ። ይሄ እዚህ መጽሐፍ ላይ ያለ ሀሳብ ነው። ምንም ሀሳብ ሀገር አያፍርስ እንጂ ምንም ሀሳብ ላይ መነጋገር ያስፈልጋል ነው።
ይቅርታና እርቅ እንዴት ነው? በጣም አሁንም ቢነበብ ስሜት የሚሰጥ ይመስለኛል።
በጣም
እንደገና ይታተም እንዴ?
በደምብ።
ይታተም። አይ ደስ
ሁለተኛ መጽሐፍ አለኝ በነገራችን ላይ፣
ኦ
ለወሬ ነጋሪ የሚል እሱም መጽሐፍ አለና እንግዲህ ሁሉንም ተንትኖ አይዘለቅም። ሁለተኛ
እንግዲህ ሁለገብ ያለህ መጨረሻ ላይ እንደዛ ነው።
እሱ ነው።
በጣም የሚገርም ስዕሎችን፣ የሚገርሙ መዝሙሮችን፣ እንግዲህ የድርሰት ስራዎችን ደስ ይላል በጣም። እስኪ የስንብት ጥያቄ ነው። ስለ መክሊት ትንሽ ነገር ንገረኝ።
አዎ፣ ያው ከስልኬ እንደነግርህ ፍቀድልኝ።
እሺ።
መክሊት ግብረሰናይ ድርጅት ወይም ማህበር የተቋቋመው በ2015 ዓመተ ምህረት ነው። በእኔና አራት ደግሞ እዛ አካባቢ ያሉ ወጣቶች እነዚህ ተሰባስበን ምን እናድርግ፣ እኔ አምባሳደር ነኝ።
አንተ አምባሳደር ነህ? እሺ።
Okay። እኔ ትልቁ የተፈለግኩት መዝሙር እንድዘምር ያ መዝሙር እንድሰጣቸው ነው። ዓላማው ወጣቶች በኢኮኖሚ አቅም ራሳቸውን እንዲችሉ በማድረግ ለሀገር የሚተርፍ ቤዛነት እንዲኖራቸው ነው። እንቅስቃሴ የተጀመረው በእኛው ነው። ማህበሩ ወጣቶች በሙያ ክህሎት ባለቤት ሆነው ብቁ ተወዳዳሪ ሰራተኛ እንዲሆኑ ለማድረግ አጫጭር ስልጠናዎችን ይሰጣል። ማለት ስለ ስራ ራሱ ስልጠና ይሰጣል። ሁለተኛው የመነሻ ካፒታል ይሰጣቸውና ከመንግስትም ከምንም እንዲበደሩ ለማድረግ ይሞከራል።
ኦ
በተጨማሪም ወጣቶች በቅጥርና በንግድ ገበያ ውስጥ ተወዳዳሪ እንዲሆኑ ስልጠና ይሰጣቸዋል። የስራ ባህላቸውን፣ ስነ ምግባራቸውን፣ እውቀታቸውን ሊያበለጽጉ የሚችሉ የህይወት ክህሎቶች ስልጠና ይሰጣቸዋል። እንደዚሁም ከቀጣሪ ተቋማትና ድርጅቶች ጋር መተሳሰር የሚችሉበት አንድ digital platform ተሰርቷል። ያ በጣም ትልቅ ወጪ ያለው ነው። ያ በጣም ብዙ ስራ የሚሰራ ነው። በዚህ ሁኔታ እስካሁን ግን 200 ወጣቶችን
wow።
አሰልጥነናል፣ ስራም ላይ እንዲገቡ አድርገናል ማለት ነው።
ስለዚህ አዲሱ የመዝሙር አልበምህ ገቢው ለዚህ ግብረሰናይ ተቋም እንዲውል ወስነሃል ማለት ነው።
ያው
Wow፣ ይሄ በጣም ያው እንግዲህ አዲሱን የሊቀ መዘምራን ይልማ ኃይሉን የመዝሙር አልበም በዩቲዩብ ላይ አይታችሁ ነፍሳችሁን ስታስደስቱ ጎን ለጎን ደግሞ ይህንን ግብረሰናይ ድርጅት ታግዛላችሁ ማለት ነው። ለዚህም ነው ዛሬ እንግዲህ የሰይፉ በኢቢኤስ እንግዳ አድርጌ ከታዋቂው በኦርቶዶክስ ስርዓትና ደንብ መሰረት ከ17 በላይ አልበሞችን እነሆ በረከት ያለውን ሊቀ መዘምራን ይልማ ኃይሉን እንግዳ ያደረግኩት። ለይልምሽ ግን በጣም እድሜ ከጤና ይስጥህ የሚባለው ነው።
አመሰግናለሁ።
እዚህ ከመጣችሁ አይቀር ማሲንቆ የሚጫወትም ሰው ያለው መዝሙር አለ ከአዲሱ ነው
አዎ ከአዲሱ ነው። አንዱን ደግሞ ያው በእናንተ ጥያቄ መሰረት የሚጠብቀኝ የትኛ የሚለውን መዝሙር ነው ማለት ነው።
ተዘጋጅታችኋል።
አዎ
ያው ለስንብት የምትለው ነገር ካለ
እንግዲህ ከሁሉ በላይ በእውነት ይህንን ፕሮግራም አዘጋጅታችሁ ስለጋበዛችሁኝ እንደው ወንድማችን ሰይፊ ነው የምንለው በጣም እናመሰግናለን።
ችግር የለም።
ቤተሰቦችን ይባርክልህ፣ ባለቤትን ይባርክልህ፣ እኛ የደረስንበት ደረጃ ያደርስህ።
አሜን አሜን። በጣም እውነት ትልቅ ምርቃት ነው እንዴ! በጣም
ሁለተኛው ደግሞ ቤተሰቦቼን ነው ያላነሳሁት። ይኩኖ አምላክ አንስቼዋለሁ፣ ግን በጣም በጣም የሚገርም ምላጭ የሆነ ልጅ ነው።
አዎ። ሶስተኛው መደምደሚያው
ሶስተኛው መደምደሚያው ምን ታውቃለህ? መደምደሚያው
ቀጥል ይችላል። እሺ።
እና በጣም በጣም በእውነት የማደንቀው ወንድም ልጄ ነው።
እንግዲህ ባለቤቴን ያው በጣም ከዛ ውጭ እናቴ ደግሞ እንዴት እንዳሳደገችኝ ያው ነግሬሃለሁ። እህቶቼ፣ ወንድሜን፣ እነዚህን ሁሉ አባቴ መቶ አለቃ ኃይሉ ወልደመድህን በጣም በጣም ረቂቅ የሆነ የስነ ጽሁፍ ችሎታ እንዲኖረኝ ያደረገ አባቴ ነው። እነዚህን ሁሉ በእውነት በያሉበት አባቴም አርፏል። ባልረፈበት በአጸደ በነ አዳም እጅ ሆኖ እግዚአብሔር በረከቱን ይስጥልኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መዝሙሬን የምትሰሙ በአጠቃላይ ከልብ የመነጨ ምስጋና አቀርባለሁ። እኔ ደካማውን ያቀረብኳትን ትንሽ በረከት እናንተ ትልቅ አድርጋችሁ ስለሰማችሁ ስለተጠቀማችሁበት በጣም ነው የማመሰግነው። እንግዲህ ሁል ጊዜ ዩቲዩቡ በነፃ ያው ተለቋል። እንደገናም ይሄንንም በመጨረሻ ዘመኔ ጥበብ ብዬ የጀመርኩትንም የስነ ጥበብ እና የጥበብ መንገድን የስነ ጥበብ ቅኝትን እሱንም ሁላችሁም እንድታዩ እጋብዛለሁ። ይሄን መዝሙር አሁን በክሊፕ እናወጣለን በቅርብ
እሺ።
ስም በሚለቀቅበት ጊዜ ሁላችሁ እንድትሰሙት እጋብዛለሁ።
ያው እንግዲህ ሊቀ መዘምራን ይልማ ኃይሉ ሰፊ ባህር ማለት ነው። በዚች አጭር ቃለ መጠይቅ እሱን ጨልፎ መጨረስ በጣም ይከብዳል። ከዛ አንጻር እንግዲህ በቀጣይ ደግሞ አዲስ የመዝሙር አልበም ደግሞ ሲሰራ እንዲሁ ተገናኝተን የልባችን ለመጫወት ያብቃን።
በጣም አሜን፣
እድሜ ከጤና ይስጥህ። ያው እንግዲህ ለሰይፉ በኢቢኤስ ተመልካቾች ለስንብት መዝሙር ተዘጋጅቷል። በዚህ ተወዳጅ በሆኑት በሊቀ መዘምራን ይልማ ኃይሉ የመዝሙር ስራዎች ሰይፉ በኢቢኤስ የዛሬ ልዩ መዝናኛ ዝግጅቱን ይደመድማል። በያላችሁበት ጥሩ ጊዜ ነው የምንመኘው። እንወዳችኋለን፣ እናከብራችኋለን። ኑሩልን፣ እንኑር። ፈጣሪ ኢትዮጵያና ሕዝቧን ይባርክ።
አሜን።